ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። አለን አለን፣ ክብሩ ይስፋ። እንግዲህ ያው ታውቃላችሁ ዶላሩም እየጨመረ ሁሉም ነገር ብሩ እየሄደ አለን በተስፋ ማለት ነው። እንግዲህ ተመልካች ከዚህ በኋላ የሚያዋጣው ምንድነው ታውቃላችሁ? ስደት ብቻ ነው በአሁኑ ሰዓት። ምክንያቱም ዶላር በጨመረ ቁጥር ሄዳችሁ መታ መታ አድርጋችሁ ሰርታችሁ ወደ ሀገራችሁ መምጣት ብቻ ነው በአሁኑ ሰዓት። እና አንድ ምክር ልመክራችሁ ነው የመጣሁት ዛሬ። እንግዲህ ታውቃላችሁ አብዛኞቻችሁ ጓደኞቼ ስደተኞች ናችሁ እና በአሁኑ ሰዓት ቢያንስ 2 አመት ቆዩ፣ በቃ እንዳትመጡ። እኔ እስከ ዛሬ ኑ ነበር እምላችሁ፣ ዛሬ ግን እንዳትመጡ፣ እውነቴን ነው የምላችሁ። እና ምክንያቱም ኑሮ በጣም ሄዷል፣ በቃ ኑሮ በጣም ተወዷል። እና እኛ ራሱ መውጫ አጥተን ነው ታውቃላችሁ። ፓስፖርት ራሱ በ1,000 ብር በ2,000 ብር መጨረስ ስንችል አሁን 30 ምናምን ሺህ ብር ገብቷል ታውቃላችሁ። እና ለማሳደስ አዲስ ለማውጣት process ኡ ከባድ ነው። ብሩ ደግሞ በዛ ላይ አስቡና፣ ስለዚህ ተመልካቾቼ እንዳትመጡ፣ በቃ እንዳትመጡ ወደዚህ። እኔ ተናግሬያለሁ፣ ነግሬያችኋለሁ። ምክንያቱም መስራት አለባችሁ፣ መለወጥ አለባችሁ። መለወጥ ደግሞ የምትፈልጉት ወይም ደግሞ መለወጥ ያለባችሁ በአሁን ሰዓት ነው። ምክንያቱም ብሩ በጣም ስለጨመረ ማለት ነው። ዶላር እንግዲህ 109 ብር እየተመነዘረ ነው። ስለዚህ አስቡበት ተመልካቾቼ። በተለይ 500 ብር 600 ዶላር እንደዚህ እንትን ባዮች ማለት ነው እና ተከፋዮች ብቻ ምንዛሬ እየጨመረ ስለሆነ እንዳትመጡ ባይ ነኝ እኔ በኔ አቋም ማለት ነው። እና በነገራችን ላይ እኔም ለመሰደድ ከዛሬ ጀምሮ ወስኛለሁ ወስኛለሁ። እንዴ እዚህ ቁጭ ብላችሁ ታዲያ ጤፍ 150 ብር ሲገባባችሁ፣ ዘይት 1500 ብር ሲገባባችሁ 5 ሊትር ምን ልትሆኑ እንደሆነ አስቡት እስኪ። ስኳር ከ100 ብር ከ50 ብር 140 ብር ሲሸጥ በአንዴ 30 ብር ድሃ የሚኖርበት አገር ነው አገር ነው። በዶላር ተከፋዮች እሺ ይሁን። እኔ አሁን ዶላር ሲጨምርልኝ ትንሽዬ ብር ብትሆን የምሰራት ለምሳሌ እኔ 100 ዶላር ብሰራ ቢያንስ 10,000 ብር አገኛለሁ። 10,000 ብር አገኛለሁ። ግን ያችን 10,000 ብር እንዴትና እንዴት ላርጋት በአሁን ሰዓት? ምክንያቱም 1500 ብር 1500 ብር ዘይት እገዛበታለሁ። እሺ ለወር አብቃቅቼ በሉ 4 ኪሎ ይሄ እንደባለው 4 ኪሎ ስኳር ብፈጅ፣ 1 ኪሎ ቡና ብፈጅ አስቡት። የ400 ብሩ 500 ብር ሲገባባችሁ፣ የ1,000 ብሩ 1500 ብር ሲገባባችሁ፣ ጤፍ 1 ኪሎ ጤፍ 150 ብር ተገዝተ ይገፋል ትላላችሁ ተመልካቾች። ኑሮ እንደዚህ ሆኖ ኢትዮጵያ ውስጥ መቀመጥ ያስፈልጋል? እስኪ እናንተ መልሱልኝ። እውነቴን ነው። አንቺ ኢትዮጵያ ውስጥ ሆነሽ እንዳትሉኝ። እኛ ኢትዮጵያ ውስጥ የምንኖረው በእድልና በእድላችን ብቻ ነው በአሁን ሰዓት ማለት ነው። እና ስለዚህ እንዳትመጡ፣ እሱ ጋር ስሩ፣ ጠንክራችሁ ስሩ፣ ስራችሁን አክብራችሁ ስሩ፣ ብራችሁን save አድርጉ፣ ሚሊዮነር ትሆናላችሁ እናንተ ማለት ነው። እና በቃ እያያችሁት ነው፣ ኑሮ በጣም ጨምሯል። ባሰባችሁት አይደለም። እና በወር ቢያንስ 20,000 ብር ምናምን ያስፈልጋችኋል። Comment ከልጅ ወጪ ምናምን ሌላውን ትታችሁት ማለት ኑሮ በጣም ጨምሯል። በቃ እንደነገርኳችሁ ነው ልንል ነው እኛ ራሱ ከነዳጅ ስትሉት፣ ከምን ስትሉት፣ የሆኑ ስትሉት፣ ቤት ኪራይ ስትሉት፣ የቤት ሰራተኛ ስትሉት፣ ኧረ አንተ መኪና ቆም። አስቡት ስንት ብር እንደሚወጣ። መኖር ነው ተመልካቾቼ፣ መኖር ነው ወይ? እኔም እኮ ዛሬ በሚዲያ ምነግራችሁ እኔ አሁን ለምሳሌ ዛሬ በጋሪ ነው የምሄደው። ለምን እንደምትሄጂው ልትሉኝ ትችላላችሁ። በ20 ብር ቤቴ ገባ ነበር እስካሁን። አሁን ግን 50 ብር አረጉ። ስሄድና ስመጣ 100 ብር ከየት አመጣለሁ? በ10 ብር በጋሪ ብሄድ አይሻለኝም ብዬ እኮ ነው ዛሬ እንግዲህ በጋሪ ቸስ ቼ ቼ ቼ እንደዚህ እየተገረፈ የሚሄደው። ስለዚህ አስቡበት፣ ኑሮ በጣም ጨምሯል። ስለዚህ ተመልካቾቼ ለመምጣት ያሰባችሁ ማዳምዬ አንድ አመት መጨመር እፈልጋለሁ። በቃ ተለማምጣችሁ ከዛሬ ድረስ ቀናችሁ ሲደርስ እናንተ ነበሩ የምትለማመጡት። ዛሬ ግን እሷን ተለማመጧት።
ትንሽ ለማጠራቀም እኮ ነው፣ ትንሽ እንድትይዙ እኮ ነው ተመልካቾች። እኔ ለእናንተ ነው፣ ለእኔ ምንም አይተርፈኝም ታውቃላችሁ። ለእኔ ካያችሁልኝ ብቻ በቂ ነው። ስለዚህ ከዚህ በኋላ እኔ ራሱ ጠንክሬ መስራት አለብኝ። ያው እንደነገርኳችሁ ወጪ በጣም ከብዷል። ዶላር በጨመረ ቁጥር ደግሞ ትንሽዬ ነገርም ብትሰሩ ብሩም በዛው ልክ ነው። እዚህ ጋር 200 ብር እንኳን ብትሰሩ 20,000 ብር ብታገኙ በዛው ልክ ግን የሚመጣውን ወጪ አስቡት። ቤት ውስጥ እኛ ዶላር እንኳን ጨመረ እንላለን። ነገር ግን ቤት ኑሮን ስታዩት ደግሞ የሚወጣው ወጪና እንትን በቃ ምንም አይገናኝም። በቃ የ100 ብር የ50 ብር ዘጭ አርጋችሁ ትገበዩ ነበር። አሁን ግን የለም፣ በሺ ብቻ ነው፣ በ1000 ከየት ይመጣል ተመልካቾች? ከየት ይመጣል? እንዴ ሁላችንም ደሃ ከሆንን ተመልካቾች ደሃ ነን። እንግዲህ ሊያሾም ራሱ ምግብ ቀንሽ፣ ምግብ ቀንሽ፣ መቀነስ አለብሽ። ምክንያቱም ኑሮ ተወዷል። ለነገ አስቢ አስቢ፣ ማሰብ አለብሽ። ዛሬ ያለኝ ብለሽ 10 አምስት አይነት ምግብ መብላት የለብሽም። ወደ አንድ አይነት ተቀየሪ ብያለሁ። እኔ ተናግሬያለሁ። ሳይያዙ ነው፣ ምንድን ነው የሚባለው? መጀመሪያ ሳይያዙ ነው አይደል የሚባለው? ምክንያቱም ዛሬ ያለሽ ነገር በአጋጣሚ ቢወድም አስቢው፣ ለልጅሽ ሀብት ማስቀመጥ አለብሽ ይላሉ እናቶች ሲመክሩ ማለት ነው። ምክንያቱም ልጅ ከወለዳችሁ በኋላ የምታስቡት አብዛኛው ጊዜ ለማን ነው? ለልጆቻችሁ ነው። ወይኔ ልጄ ልጄ ለልጄ እኮ ልጄ እንዳይርባት፣ ልጄ እንዳይጠማት፣ ልጄ ምናምን ነው የምትሉት። እና ስለዚህ ለልጅ ስትይ ምግብሽን ማቆም አለብሽ። ኑሮ በጣም ጨምሯል። አዲስ አበባ አልጨመረም እንዴ? ወይስ እኛ ጋር ብቻ ነው የጨመረብን? ሰው ተመልካቾች ምን ይባላል መሰላችሁ? አሁን በ social media ም ስታዩ የዋጋ ጭማሪ ያመጡት ሱቆች ይታሸጋሉ፣ ይያዛሉ ይባላል። ግን በነገራችን ላይ ደብረ ብርሃን ማንኛውም ነገር ጨምሯል። ማን ነው የሚቆጣጠራቸው? አዲስ አበባ አንዳንድ ቦታዎች ተይዘዋል፣ ያው ታውቃላችሁ በሚዲያ። እዚህ ግን በጣም ሁሉ ነገር እንደጨመረ ነው። ዘይት 1500፣ 1400። ለዛም ኡመርና ዘር ሳይሆን ሌሎች ዘይቶች ናቸው። ይህን መረጃ ነግሬያቸዋለሁ። ይመቻችሁ። ኑሮ ቀጥሏል። ዶላርም እንደዛ። እድሜ ላብይ በሉ። ግን በነገራችን ላይ እኔ አሁን ቢጨምርልኝ ውስጤ ነው 200 ብር ቢገባ፣ ለምን ደሞዝተኛ በዶላር ስለምቀበለው ማለት ነው። በዶላርማ ባልቀበለው ኖሮ ወይኔ ይል ነበር። ግን ያ ነገር ስላለ እኔ በዶላር ስለምቀበል ለእኔ ትንሽ ደስ ይለኛል። ግን ሳስበው ደግሞ እዚህ ኢትዮጵያ ውስጥ እያለው ለእኔ አያዋጣኝም። ስለዚህ በአጋጣሚ ደግሞ እንደው አረብ ሀገር የምትወስዱኝ ሰዎች ካላችሁ ከሁለት ሁለተኛ ሁለት ደሞዝ እንዳገኝ ማለት ነው ከማዳምም ይሄ የምሰራበትን፣ ከዛ አንድ አመት ብቻ ነው መስራት የምፈልገው። አርጌ እንዲህ ፍስ አርጌ ወደ ሀገሬ መመለስ እፈልጋለሁ። ይመቻችሁ። ቻው ቻው።